ስንት ዓመት ነው ከያዝካት?
2 ዓመት ሊሆነኝ ነው።
ምን አድርጌ የተባልክ ነው?
ሁሉንም የያዘችውን እንድታስረክብ እዛም ያላትን እየተናገረች እዚህ ሆነን እዛ ያላትን እናያለን። እዚህ ሆነን እዛ ያላትን እናያለን።
እዚህ ሆነ እዛ ያላትን ታያለህ።
አዎ።
በመንፈሱ ነው።
አዎ፣ ሁሉንም እናያለን።
ግን ሀብት አስገባ ነው የተባልከው?
ያላትን አምጥታ እንድትሰጥ፣ ያላትን አምጥታ እንድትሰጥ።
ምን አላት ታዲያ እሷ?
ያላትን ሰጠች። ያላትን ገንዘብም ባንክ፣ ሌላም ደግሞ እንድታመጣ ታዛ ነበር። በመሀል አንድ አባት ነበሩ ጸጋ ያላቸው የጸለዩላት፣ በዛ ትንሽ ረዳት።
ያላትን እንድትሰጥ ነው።
አዎ፣ እድልም እድሏም አዎ፣ ልጅቷ መንገዷ ክፍት ያለ ነው። ልቧ ንጹህ ነው።
እሺ፣ እንዲህ አይነት አለ፣ እንዲህ አይነት ጉድ አለ። በመንፈሱ ያላችሁን ያውና እግዚአብሔር የሚከልልላችሁ ኃይል ከሌለ ወዲያውኑ መናፍስቱ ይገባና ምን ኃይል ስራ እንደሚሰራ ከሷ ነው ከሱ ነው አሁን የምንማረው። ከዚህ ከጠላት መቼም ከወዳጅ አትማርም፣ ከጠላት ብትማር ተብሎ እኮ ነው ይሄ ሁሉ ትግል። ምክንያቱም ከወዳጅ አታምንማ። ችግሩ እኮ ይሄ ነው። እውነቱ ሲነገረን አናምንም። አረሙ በራሱ ጊዜ ይበቅላል። እሺ፣ ቆይ እዚህ ሆነ የምታየው በምን አይነት አይን ነው?
ምን ይከለክለናል? እኛ እንዴ ታውቃለህ፣ ታውቀናለህ እኮ የሚከለክለን የለም የለም።
ሀብቷን ነው እዚህ ሆነ ያየኸው?
ሁሉንም የገንዘቧ በሰው ነው። ያቺ ሰው ትልካለች። እቺ የመጀመሪያዋ እኛ ብዙ ነገር የምንሰራው ማንም አያውቀንም ነበር። የፈራ ነው እዚህ ነበር። እቺ ደግሞ እዚህ ዳር ዳር ትላለች።
የት ወደዚህ?
አዎ።
እንዴት ተገናኛችሁ ነው እኮ አንተ ከአንተ መንፈሱ እሷ ውስጥ ለመግባት እንዴት እሷን አገኛችኋት?
እኔ ልጅቷን ያገኘናት ከውጭ ነው የመጣችው። እሷ ያቺ የውጭ የመጡ ሰዎች ታድናለች። ብዙ ነገር ነው የሰራችው።
ያችኛዋ?
አዎ።
የእናንተ ፈረስ።
አዎ። ከዛ እዚህ ጋር አለች ከውጭ መጣች፣ እንደዚህ እንደዚህ አሏት። መጣች። እቺ ደግሞ የተወረሰችው ምናምን ቤት ምናምን ነገር ነበር። እሱን ትታው የተወችው ነገር ነበርና አሳዝናኝ ሰምቼ ምናምን አሏት። እሱንም በመተት ነው ቤቱ ምናምኑም ትታዋለች፣ አትፈልግም። ስለዛ እንዲነሳባትም አትፈልግም። በኋላ እኔ ያስለቅቅልሻለሁ ቶሎ ብለሽ አሁኑኑ እንትን ስጭኝ፣ ምንድን ነው ውልዛ ውልና ማስረጃ የሆነ የሚፈራረም ነገር አለና እንደዛ ትልና እምቢ ስትላት አይ እኔ እኮ አሳዝኖኝ እንደው በጣም ሰው አሳዝኖኝ ነው ምናምን ትላታለች። እቺ ትንሽ ስለደረሰባት ጠረጠረቻት። ወረቀቶች አሳየቻት። የህፃናት አሳድጋለሁ ውልን በጎ ድርጅት ነው እንደዚህ ነው እንደዚህ ነው አለች። እቺ ፊርማውንም ተጠራጠረች። ከዛ እንደምታውቀው አባት ነበሩ። የእሳቸውን ፊርማ አንዳንድ ነገር አየች። እስቲ እውነት ይሆን ምናምን ብላ ጠየቀች። ስጠይቅ እርግጥ እውነት ነው። ከዛ በዛ አመነቻት ማለት ነው። ከዛ ውክልና ምናምን ያለችውን ሰጠቻትና ሄደች።
የቷ?
እችኛዋ።
እቺ?
አዎ፣ ወደ ሀገሯ።
አንተ እንዴት ገባህ ታዲያ?
ተልኬ ነው። የዛን ዕለት እኮ አብሮን ተሰርቶ ነው የመጣው። ሂዱ እንዲህ ስትሏት እንዲህ ስትሏት ትከተላቸዋል የተባለ። እሷ ቤተሰቦቿ ወደ ናዝሬት ሄዳ ጠይቄ እመለሳለሁ ስትል መሳፈሪያው እዚህ አይደለም ቃሊቲ ነው አሏት። እኔ ከመቼ ወዲህ ነው እዛ የሆነው? እዚህ አይደል ለገሃር አይደል እንዲ አለች። አይ ተቀይሯል፣ በቃ እኛ እናደርስሻለን አሏት። በዛ ገብታ ስትሄድ እነሱ ወደ ቃሊቲ ትተው ወደ እነሱ ቤት ነው የወሰዷት። እየመጡ በዚህ ነው እንዴ መንገድ ውስጥ ያው ምንም አታውቅም። አይ ቡና ምናምን ጠጥተሽ እንድትሄጂ ብለን ነው አሉ። ከዛ መጡ። የሆነ ትልቅ ቤት ነው፣ በጣም ቪላ ትልቅ ቤት ነው። ያው ቤት ውስጥም ትልቅ ብዙ ነገር የሚሰራበት ነው። ገባች። ከዛ ገባች ቡና ምናምን ነገር የሆነ ምሳ ምናምን እንትን አሉ። ያ የተዘገጃጀው ያደረጉት ነገር የምትቀመጥበትን ቦታ ሁሉንም ነገር በዛ በቃ እኛ ገባን። ተመጀመሪያው ተዘጋጅቶ ነው ሁሉ ነገር እንትን ያልነው። እምቢ አትልም አሏት። በቃ አሁን ሸኝ ልሄድ ነው ምናምን ይጠብቁኛል ስትል በቃ እቃሽን አንድሽን እዚህ ታስቀምጨዋለሽ ምናምን አሉ። በቃ በዛ ነው እንትን ያለው።
እቃው ተቀመጠ።
የሆነ እቃ አስቀመጠች። በሁለተኛው ጊዜ ነው ውጭ ከሄደች በኋላ እንደገና ተጠርታ የመጣችው። ጥሯት እኛ ካልን እንመጣለን። ከዚህ ሆነን ስንልክ እቺ በጣም ያስቸግር ነበር። ሲደውሉላት ኧረ እንዴት አድርጌ አሁን ነው የመጣሁት ፍቃድም አላገኝም ስትል እንዲህ አለች ሲባል አይ ቆይ ከ2 ቀን በኋላ ትሰማላችሁ። ከዛ ሲደውላት እሺ አሁን በቃ ትኬት አስተካክያለሁ ምን ብያለሁ ብላ መጣች። በሄደች በወርም ሳይሆናት በዛ ጊዜ
እናንተ ናችሁ የምትገፋፏት?
አዎ፣ ከዚህ እየተላከ።
ከዚህ ወዲያው ሄደች።
አዎ።
ገንዘቡን እንዴት አድርጋችሁ ወሰዳችሁባት?
ገንዘብ አምጥታ ባንክ ስትከት አየን። ስትዘረዝርም ኢሮን ወደ ብር ስትዘረዝርም ረዳናት። እቺን ደግሞ አታለሏት። በየቦታው መኪና እያቆሙ ይሳለማሉ። በየቦታው እንትን ይላሉ። ቤታቸው ንግድ ቤታቸው ላይም የኪዳነ ምሕረት ይላል የምናምን ይላል። በቃ እቺ የእግዚአብሔር ሰዎች ናቸው አለች። ያቺ ደግሞ አቡነ አረጋዊ ትላለች። በቃ በጣም እንትን አትልም። በጣም አታስታውቅም።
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 እናንተን የላከቻችሁ?
አዎ።
እናንተ ለምን ትላካላችሁ? እንደዚህ ቤተ ክርስቲያን እየመጡ አቡነ አረጋዊ እያሉ እየተሳለሙ ኪዳነ ምሕረት እያሉ እናንተ ለምን ትላካላችሁ?
እንዴ እኛ እኮ ብዙ የሚደረግልን አለ። ብዙ እኮ የሚደረግልን አለ፣ የሚቀርብልን አለ። እችንም ሊገባ
እሷን እንዴት አፈዘዛችኋት?
በቃ አታውቅም። ሄደ ብሩን አውጪ ሲሏት እኔ አቀናጅተን ልክ የምትመለስለት ነው የምትጠይቁት አልናት። ዛሬ አትጠይቋትም፣ ነገ አትጠይቋትም። ማራ የምትበረው የማታ የዕለት ዕለት ተባለ። በቃ የዕለት ዕለት በኃይለኛ ሆነን ገባን።
የዕለት ዕለት እሷ ወደምትበርበት ጊዜ።
አዎ፣ የዛ ዕለት ተጨማሪ ብዙ ገባን።
እሺ፣ ገብታችሁ
ሰው መጣ ከአፋር። ምንድን ነው የሰውዬ ትላታለች። ስትነጋገርም በስልክ ስትሰማ አይ እኔ ብዙ ስራ ስለምሰራ በየክፍለ ሀገሩ ሁሉ እየሄድኩ ነው፣ ብዙ ነገር ነው የምሰራውና መከላከያ ትላት፣ መከላከያ ያደርጋሉና ምንድን ነው መከላከያ ስትላት፣ መከላከያ ማለት ምንድን ነው፣ ፖሊስ ምንድን ነው ስትላት፣ አይ አንዳንድ ሰዎች አሉ መከላከያ፣ እኔ ብዙ ስራ ስለምሰራ ለዛ ነው የሚመጡት ሰው እያለች።
ገብታችሁ ምን አድርጋችሁ ገንዘቧን አወጣችሁ?
አዎ፣ እንድታወጣ አብረን ሄደን።
ስንት ብር አስወጣችኋት?
ግማሽ ሚሊዮን፣ 500,000 ብር።
500,000 በአንድ ጊዜ?
አዎ አለ book ኡ ምናምን ፖሊስ ይዞታል፣ ቀኑ ሁሉንም መረጃ ይዞታል። እኛ ግን እየገባን እነሱ አቁም። አንዷም አሁን መታለች ትላንትና፣ በጣም እግዚአብሔር ቤት ምናምን የምታገለግል ነች። እኔ እግዚአብሔርን ምን አምንሃለሁ ከእንግዲህ አለችው። እንዴት አምንሃለሁ ያሳደግከኝ ጊዮርጊስ እንዴት አምንሃለሁ?
500,000 ብር አውጥታ ምን አደረገችው እሷ ነው ወዴት እንዴት ምን እንድታደርግ አደረገች?
ያው ተዘጋጅተዋል። ይዘው ሄዱ ብሩን። መኪና የሚሸጥ ሰው አዘጋጅተው ጠብቀው፣ እሷ አታውቅም። ሰሞኑን እነሱ ተዘጋጅተው ነው። ከዛ ቤት ሻጩ ተባለ የሆነ ሰው ይዘው ማልተዋል፣ ወረቀት ምናምን ይዘው አንቺ እድለኛ ነሽ፣ የተከዳሽውን እግዚአብሔር አይቶ ይሄው አሁን ይሄ ሰውዬ ቤት ሊሸጥ ነው። የሚሸጠውም ያው ከሚስቱ ተጣልተው መንግስት ፈርዶላቸው በቃ አሁን ቤቱ ሊሸጥ ነውና በጣም በርካሽ ዋጋ እንዴት አይነት እግዚአብሔር ይወድሻል እድለኛ አሏት። ከዛ በፊት ልትመጣ ስትል ወርቆችሽን ይዘሽ ነይ ብላት ነበረ።
እና ይዘህ መጣ ወርቋን?
አዎ።
ራስን ያመጣ?
አዎ።
ራስህ?
አዎ። እየነዱ ወደ ኤርፖርት እየሄዱ ነበረ። እዛ ውጪ ደውላ ወርቆቹን ይዘሻል ስትላት አይ አላስኩትም፣ ሌላ ጊዜ እዚህ ወርቅ ባንክ አለ እኮ ታስቀምጫለሽ አለቻት።
ከዛ ከውጭ?
አዎ፣ ውጭ የነበረች ጊዜ ማለት ነው።
እዛ መጣች ታዲያ?
አዎ፣ ከነቃው።
ይኸውላችሁ እንዲህ አይነት ዓለም አለ። ወርቋን ከአሜሪካ የት ሀገር ነው የምንኖረው?
ኔዘርላንድ።
ከ Europe ወርቋን ተሸክማ እንድታመጣ ያደረገው ውስጡ ያለው መንፈስ ነው። ይህንን የላኩት ደግሞ በዚህ መንፈስ የሚተዳደሩ የዚህ አስማቱን ኑሮ በአምልኮት ሰበብ እያመለኩ አቡነ አረጋዊ እያሉ ኪዳነ ምሕረት እያሉ እና ወርቁን ሰጠች።
እምቢ። አዎ።
ስንት ግራም ይዛችሁ መጣችሁ?
120 ግራም አካባቢ።
120 ግራም።
ኪሎ ነው ግራም ነው ግራም።
120 ግራም ወርቅ ይዛ መጣች።
አዎ። ብዙ ወርቅ ነው። አዎ።
ከዛ ሰጠች። እንድትሰጥ አረጋችሁ። እንዴት አረጋችኋት?
ከኤርፖርት እንደመጣች ሆቴሉም አረፈች። ጠዋት መጡ ሁሉም መጡና እንሂድ። አይ መጀመሪያ ዘመዶቼ ጋር ሄጄ ነው፣ መጀመሪያ ቤተክርስቲያን ድርስና ከዛ ወደ ዘመዶቼ። አይ ቶሎ ቶሎ ብለሽ እኮ ነው አሁን መሬቱ ሊወሰድ ነው፣ ጊዜ የለም እና ለዛ ነው የጠራንሽና ቶሎ ቶሎ ብለሽ ነው አሏት። ደግሞ ወደዛ ወደ ቃሊቲ እኛንን የምናደርስሽ እንጂ ከዚህ እንትን የለም። እኔ surprise እኮ ነው ያረኩት ሳልነግረው የመጣሁት አለች ቤተሰቦቿ። ከዛ ከወጡ በኋላ ወርቆቹን አለቻት ስትላት እዛም አስታውሳት እንጂ ቺ ትታ መታ ነበር። ልክ እየሄደች ስትል እኛ መንፈሱ ነገርናት ለሴትዮዋ፣ ደውይ ደውይ ያልናት።
አሃ፣ የምትጠቁሟት ወርቁን ልትተው ነውና ደውይ ደውይ ያላችኋት።
አዎ፣ ያቺ ደወለች። ወርቆቹን ይዘሻል ስትላት አይ አልያዝኩኝም already መንገድ ላይ ነን ስትል ጊዜ አይ ያዢው ያዢው ስትላት አዙር አለችን። ተመለሰችና ወርቆቹን ገብታ እቃውን ይዛ መጣች።
እናንተ ናችሁ ያዞራችኋት?
ከዛ በቃ ይዛ እንድትመጣ ነው።
ለምን? ለምን ምን ያደርግላችኋል?
እንዴ ስንት diamond አለ መሰለ? ስንት diamond አለ መሰለ? አንዷ የዚች የተዘረፈች የወሰደችባት እሷም አለች አሁን አሜሪካ አልሄድም ብላ ኢትዮጵያ diamond ብዙ ነገር ተወስዶ አልሄድ ኢትዮጵያ አትመጣም። ኢትዮጵያ አሁን ገዳማ አዎ፣ አትመጣም አልሄድም።
ያቺ?
የመጀመሪያ የምናደርገው እኛ ወደዚህ ማስጠላት እንዳይከራከሩ። እችም እኮ አልፈልግም ብላለች። ንብረቷንም ኧረ አለች አጎቷ ሚስት እንዴት እንዳይከራከሩ በቃ እንዳይከራከሩ።
እንዳይከራከሩ ነው የምታደርጉት።
እቺ እኮ
ታስወስዱና መልሳችሁ ደግሞ እዛው ታስራላችሁ።
አዎ እንዳይከራከሩ እንዳይከራከሩ።
ሰይጣን አጋንንት ነው።
አጋንንት አጋንንት።
የምን አጋንንት?
ያላትን አትሰጥ። እድሏ ጥሩ ነው። እድሏን ትጠቀሙበታላችሁ። ስትመለስ ብርሽን እንሰጠሻለን ብላችሁ እቤት ነይ፣ ብቻሽን ነይ፣ እኛ እንሰጥሻለን ግን ብቻሽን ነይ በሏት። እቺ ደግሞ አንድ አባት አሉ፣ እሳቸው ጋር ሄደች። እሳቸው ጋር ስለሄደች ስለጸለዩላት ትንሽ እንትን አለች እንጂ ትሄድ ነበር ነይ ብሏት ምንም አታውቅም። ሚካኤል ከንት ያዛል።
ከተማችን በእንዲህ አይነት አስማተኞችና በተንኮለኞች ተሞልታለች። ሌላው ቀርቶ የቤት ሰራተኞች ከእንደነዚህ አስማተኞች ጋር እየተገናኙ ጥሩ ቤት እንዲገቡ፣ ጥሩ ቤት፣ ሞቅ ያለ ቤት፣ ፊታቸው ያማረ የደመቀ፣ አልፎም ተርፎ ምናልባት ከፈረንጅ ጋር የተቀላቀለ መልክ ያላቸው እነዛ በሚሄዱበት ጊዜ ጥሩ ልጅ አለች የሚሉ፣ ከዛም በኋላ እዛ ቤት ይገቡና እዛ ቤት ምን ይደረጋል? ታጠናለች ሰራተኛዋ ገንዘብ የት እንዳለ ምን እንደሆነ፣ በትርፍ ጊዜ ያለውን ጥናት ታጠናቅቅና ወደ ሄደችበት አስማተኛ እንደገና ወደ ላካት አስማተኛ ትሄድና አስማቱን በደንብ አቀነባብራ ይዛ ትመጣለች። ከዛ በኋላ መታሸት ከሆነ እግር ሽልሽሽ፣ እጅ ሽልሽሽ፣ ወገብ ማሸት ከሆነ ወገብ ሽልሽሽ፣ በዛው እግርም ይታሻል፣ እጅም ይታሻል። ከዛ እንቺ የታሸች እንዴ እንደው በጣም እኮ ለሰውነቴ በጣም መንፈሱ ነው አብሮ የሚያሸው። ከዛ ልዩ እንትን ይሰጣታል። መንፈሱ እየገባ ነው ግን እዛ አንድ ወቅት ላይ ራሱ ሄዳ ገንዘቡን ካለበት ቦታ አውጥታ ምን ብላ ምን ብላ ቁጭ ታደርግላታለች። መንፈሱ ነው ይሄን የሚያደርገው። መንፈሱና ሰራተኛዋ ግንኙነት አላቸው፣ ግንኙነት አላቸው። ሳታቀው ከባንክ ሄዳ አምጥታ አስረክባ ቁጭ ብላ ወደ ቢሮዋ ትሄዳለች። እሱ ያለውን ገንዘብ ስብስብ አድርጋ ፈትለክ ብሬ አለ ብላ ትጠብቃለች። ግን ሄዳ ፈርማ ያወጣችው ራሷ ናት። አንዷ 250 ሺህ ብር እንደዚህ አድርጋ ሰራተኛ ወስዳለች። በሌላ ጊዜ ስታየው ቡኩ 250 ሺህ ከባንኩ ጋር ጠብ፣ ይኸው ፈርመሽ አውጥተሻል፣ በቃ አለቀ። ይህን ያህል ሰራተኞችም ከአስማተኞች ጋር ያላቸው ግንኙነት እጅግ በጣም ረጅም ነው። እንኳን ይሄ በንግዱ ዓለም እና በተለያየ አይነት ሁኔታ ከዚህ ከመናፍስቱ ጋር ህብረት ፈጥረው ብዙዎችን እያፈዘዙና እያደነገዙ የእርግማን ዘሮች ዲያብሎስን የሚጠቀሙ የዲያብሎስ ልጆች እንዲህ አይነት ዓለም አለ። የውላችሁ እንዲህ አይነት ሰዎችን በዚህ በክፉ መንፈስ ግፊት ሕሊናቸውን እያጭበረበሩ እንዲህ የሚከብሩ ሰዎች አሉ እና በጣም ጥንቃቄ ልናደርግ ይገባል። እዚህ አይተህ ብቻ ዝም ብለህ ትሄዳለህ። ጸሎት አታድርግ። ነገ እንዲህ የሚያፈዝህና የሚያደነግዝህ ሰው ነው ያለው። ዛሬ መልካም ነገርን የሚፈልግ አይደለም ያለው፣ ዲያብሎስን የሚበላ ከዲያብሎስ ጋር የሚካፈል ነው ያለው። ስማ፣ ስንት ናችሁ አሁን የገባችሁባት? ወርቋን ብሯን ያስረከባችሁ?
88 ሺህ።
88 ሺህ።
መስቀል ደግሞ ይዛ መጣች ከገዳም ከውጭ።
ማ?
እሷ የሴትዮዋን መተት በመስቀል አሸንፋለሁ ብላ መስቀል ይዛ ስትመጣ እዛ ፍርድ ቤት መስቀሌን ይዤ ነው የምሄደው ብላ ፓትርያርኩ ጋር ሄደች።
ማ?
እቺ።
እሺ።
ሄዳ ባርኩልኝ አለቻቸው። ባረኩላት። ከዛ ይዛ መጣችና አሁን ፍርድ ቤት ሲሄድ እኔ ይዤ ነው የእሷ መተት ነው፣ እስቲ እኔ እግዚአብሔር ያሸንፋል ብላ ምን አደረግን? ሌሊት አስደወልንባት። ኦ ፕሬዝዳንት ግርማን ድምፅ አስመስለን ፕሬዝዳንቱ አስመሰልና አልተነሳሽም እንዴ? ድኝ ሰውዬ ደግሞ ምን ነካቸው? እንዲህ አሁን ሌሊት አይደለ እንዴ ትላለች። መጀመሪያ ልጁን አታንሳው ከውጭ ይሆናል አለች ወንድሟን። ከዛ ስታነሳው ሂጂ መጀመሪያ እዛ ፍርድ ቤቱ ሳትደርሺ ታች እንትኑ ሂጂና መዝገቡን ይዘሽ ሄደሽ አሳያቸው። ይሄ ሁሉ በደል መደረሱ እስከ ጠቅላይ ፍርድ ቤቱ ድረስ ስለተነገረ ተነግሯቸዋል። እና እንደዚህ በንብረትሽ እንደዚህ በእንትንሽ አትጉላሊም። ከዛ okay መጀመሪያ እዚህ እንዳትደርስ እኮ ነው እኛ እዛ እንዳትገኝ።
የት እንዳትገኝ?
እዛ ፍርድ ቤቱ እንዳትገኝ የሰራ ነው ዘዴ ማንም አያውቅም እኮ።
በማ ድምፅ ነው የተጠቀማችሁት?
በሰው በእኛ በፕሬዝዳንቱ ድምፅ።
አስመስላችሁ?
አዎ። ከዛ ወንድሟም አብሮ እንዴት አሁን ሰዓት ይደርሳል? በ3 ሰዓት እዚህ እንዴት አድርገን እዛ? አይ ግድ የለም እዛ መዝገቡን ይዘሽ ሂጂ ብሎኛል ብላ ልደታ ይሄ ፍርድ ቤቱ መንገዱ የተቆፋፈረ ነው፣ እኛ እናውቃለን፣ መኪና አይገባውም፣ በእግር መሄድ አለ እያልን እነኛን ደግሞ ነግረናቸዋል። አሁን በዛሬ ቀን የምትለብሱት እንደዚህ ነው። ስትሄድ በፍርድ ቤት ያችኛዋ ልብስ እናዛታለን፣ የምትለብሰውን አይነት ልብስ። አሁን እንዲህ ነው የምስክሮቹን ቃል ገብተን ቀይር። እኛ ጥበባችንን እኛ አንታይም፣ ስለማንታይ ማንም ያውቅ የለም፣ የሚያውቅ እኮ የለም። እነሱ እንደዚህ ቤተ ክርስቲያን እንሄዳለን ይላሉ። ጥበባችን እኛ ከነሱ የበለጠ ነው። ንጹሕ ልብ ካሌለህ በእውነት ካልሰገድክ እኛ የሚያመልጠን የለም።
እንድኑ ዳኛው ጉቦ በልቶ ፖሊሱ እንደዚህ ይላሉ። እኛ ሄደን የእነሱ ልውጥ ውጥ እናደርጋለን። ሰው መስለን መጣንና መዝገብ ያዝነው መሰልንና ለዚህኛው ጠበቃ ስታስረክብ አይተን ምን ብለን ቃኝተን ሄድ። ከዛ የምንሰራውን ስራ ስለምናቅ ነው።
ምን አረጋችሁት?
በቃ ይሄኛውም ይዞ ምንድን ነው የዚህ እንትን ነገር፣ እኔ ትልልቅ ጉዳይ እሰራለሁ። ደግሞ ልጅቷ እኔ አብረን የተማርን ነን ይላል ጠበቃው፣ የሀገሯ ሰው ነው። በዚች ልጅ ጉዳይ መጽሐፍ ሁሉ ሊጽፉ አስበዋል። እንዴት ነው የባል እንዴት ፍትህ የለም ወይ?
እናንተ ዋናው ስራችሁ ምንድን ነው?
እኛ ዋና ስራችን የተላክንበት ቦታ ሁሉን ማድረግ ነው። ሁሉን ማድረግ።
ማለት ምን? ገንዘብ አምጡ ነው? ግደሉ ነው? አፍዙ ነው? አደንግዙ ነው? ወርቅ አምጡ ነው? እንቁ አምጡ ነው? ምንድን ነው?
ሁሉን ወርቅ አምጡ፣ እንቁ አምጡ፣ ገንዘብ በሚወድ ሰው ነው የምንገባው። በቃ ሁሉ ገንዘብ ገንዘብን በሚወድ ገንዘብ ገንዘብ በሚል ሰው በቃ በዛ ነው።
ገባችሁና ደግሞ ከውስጥም ገብታችሁ ከዛም ግንኙነት ታደርጋላችሁ።
አዎ እዚህ ሆነን ነው፣ እዚህ ሆነን።
ለኋላ ላይ ሆናችሁ ከዛ ትገናኛላችሁ።
አዎ ይህቺ እኮ ሁሉን ነገር ከዚህ ትነግራለች፣ እኔ ያለውን ሁሉ ትነግራለች ማለት ነው። ወርቁን ስታዳኛ ተነግሮን አይደል እንዴ? ወርቁን እዛ ቁጭ ትልል እንዳለ ተነግሯታል። እንዲህ በያት ተብላለች። አንድ ነገር ነው አጥልቃ ምንድን ነው ይሄ ስትላት እንትን ነው diamond ነው ምናምን ነገር አለቻት እንጂ እንደዚህ ነች እቺ።
እንዴት ነው ሁኔታው? እንደዚህ የመንፈስ መጫወቻ ስትሆን እንዴት ነው የሚሰማሽ?
እኔ በጣም ነው ያዘንኩት። በጣም ነው ያዘንኩት።
ገንዘቧን አሁን የወሰደችባት ወርቋን የወሰደችባት ታውቃታለች?
እኔ አላቃትም። አሁን ነው ያወቅኳት። በእሷ የተነሳ ነው ያወቅኳት። ያው አሁን ለመጨረሻ አንድ ጊዜ ለቀጠሮ ጊዜ ሄጄ ነበረ። እሷ ውጪ ነበረች እና ችሎቱ ላይ ሳይ አለባበሷ የሚገርም ነው። እንደጠበቅኩት አይደለም። በፎቶ ነው መጀመሪያ ማቃት። አለባበሷ ጥሩ አይደለም። ይሄ አይ እሷ ውጪ ነበረችና ሂጂና ችሎቱ ላይ ተገኝልኝ አለች።
የማ እሷ ነች? ያችኛዋ?
እኔና ወንድሞቿ ሆነን ሄድን፣ አየናት። እዛ በምናያት ጊዜ በቃ ይሄ እጣን ይሄ ጠንቋይ ቤት ምናምን ያደርጋሉ እንደሚባለው፣ እኔ አላውቀውም ስለ ጠንቋይ ቤት፣ ያው በቴሌቪዥን ድራማ ምናምን እንደሚያሳዩት እንደዛ የጠንቋይ አለባበስ ነው የለበሰችው። ችሎቱ ላይ ተገኘች። ቀጠሮ ተቀጠረ። እሷም መጣች። እሷ ስትመጣ ሌሊት እኔም እንቅልፍ አልወሰደኝም። እኔ እንደዚህ አላቅም። እተኛለሁኝ። ጠዋት ተነስቼ ጸሎቴን አደርሳለሁ እንዳቅሜ። ተነስቼ ወደ ጉዳይ እሄዳለሁ። የዛን ዕለት ግን ሙሉ ሌሊት እንቅልፍ አልወሰደኝም። ሌሊት እሷ ደወለች። እሷ ስትደውል እኔም አልተኛውም አለች። ወንድሟም ነበረ። ሶስታችንም አልተኛንም። ጸሎት ማድረግ እንኳን አልቻልኩም።
እንዳይጥ እየመሰልን እንዳይጥ እየመሰለች ደግሞ አይኔን አልከድንም አይኔን ስከድን ነው እንዴ ትላለች። የሚያስፈራ ነገር እየመሰልን ይሄ ፊልም ለ actor የሚታዩትን የለም ሙልት አልን ቤቱን። እንዲህ አይነት ነገርስ እኔ ገጥሞኝ አያውቅም እንዴ ትላለች። አይኗ በቃ ዛሬ እዛ ፍንትኑ ላይ እሷን ማስቀረት።
ለምን ተላካችሁ እናንተ የዛን ጊዜ? የት ላይ?
እዛ ችሎቱ ላይ እንዳትቀርብ።
ችሎቱ ላይ እንዳትቀርብ።
እንዳትቀርብ ይዛ የመጣችው አላ መስቀል።
መስቀል የት አለ መስቀሉ?
የእሷን መተት እንቻሹ በዚህ ድል እሰራለሁ፣ በዚህ አሸንፋለሁ አለች።
ያዘው እንጂ ታዲያ።
እዚህ ጋር ቤት ሆን እዛዋለሁ። እዚህ ግን አልይዝም።
ያዝ እንዴ ያዝ እንጂ ያዥ ትላለህ። ያዝ። እሺ ይኸው ትንፋሽ ላይ ሁሉ ትንፋሽ ምን አመጣ? ያዝ እንዳትቀበል ያዝ ያዘው።
ከዛ ይሄንን ይዛ ፓትርያርኩ ሄደችና ባርኩልኝ አለቻቸው። አስባረከች። አስባረከችና ይሄ ወደ ቤት ከፈረንሳይ ከገዳም ነው፣ ከሎርደስ ከሚባል ታውቃለህ? ሎርደስ ከተራራ ውስጥ አለ፣ ፈረንሳይ ውስጥ ሩቅ ወደ ስፔን እና ፈረንሳይ አካባቢ።
እሷ ለጸሎት ሄዳ ነው።
አዎ እዚህ ታግዳ ነበር አላልኩም? አግድን ነበር እንዳትከራከር። ኢትዮጵያ ዘግተን ነበር። ኢትዮጵያ አትሄጂም ስላት ኧረ እኔ አልሄድም ትላለች። ግት ግማሽ ሚሊዮን ብር እዚህ ተሰጥቶ ወርቅ ተሰጥቶ እንደገና ደግሞ ተጨማሪ 1000 ዩሮ ደግሞ ለብቻ ሊዘረዘር የነበረ ለብቻ እሱንም ወስዳባታለች። እንትን እንላለን ብለው ቤቷ ሲከበብ አራት ሰው አብሮ ገባ። ሲገቡ ያዩት ጉድ በቃ ፖሊሶቹ ብሯ ደግሞ ይዘነዋል ተይዞ እሷ የእሷ እቃ እንዳለ ነበር የተቀመጠው።
የማ የእሷ?
የዚች።
ምንም ሳያወጡላት ቀረ።
ምንም ሳያወጡ ከነ እቃው ከነ ምልክቱ ብሩ ከባንክ ሲወጣ ምን አይነት እቃ ነው ፌስታሉ የያዛችበት ተብሎ በፖሊስ ተመዝግቧል። ይሄንን አትከፍቱትም አለች። እሷ ታሰረች። ከእስር ቤት መታ እኔ ቤቱን አስፈትሺ ስትባል ይሄ አይነካም አለች። አላስከፍትም የማን ወገን መሰልኳችሁ ነው ምናምን ብላ ስትል ተሰበረ። ፖሊሶቹ ከፍርድ ቤት ትእዛዝ ተሰብሮ ሲባል የዚች ጋር ቁጭ ብሏል።
ተይዞላታል። በቃ ይዝሽ የብዙ የሌሎች እኮ አይገኝም አይገኝም። ከዛ ሲይዙት ሄደችና የሆነ ከፈተችና ፖሊሶቹ ለአፍንጫቸው ይሄ የአቡነ አረጋዊ ምንድን ነው ብላ ሸተት ስታረጋቸው ፍዝዝ አሉ።
ፖሊሶቹም ፈዘዙ።
አዎ ትተውት ወጡ። ያን
የእሷ ገንዘብ እኮ እንዳይነካ ነው ያፈዘዘቻቸው። የአቡነ አረጋዊ ነው አለችና የአስማቱን ፖሊሶቹን አስነካቻቸው። ከዛ በኋላ ትተወጡ። ንብረቷም ገንዘቧም ቀረ። አሁን አጨበጨባችሁ እናንተ ደግሞ።
አያዳምጡም። ሁሌ ሌሎች እኮ አያዳምጡም። የሚያዳምጡ ይመስላል እንደ ሁሉ አያዳምጡም።
አጨበጨባችሁ። ብሯ ስለቀረ ነው ያጨበጨባችሁት። የሚገርም ነገር ነው። እናንተ ናችሁ ያፈዘዛችኋት? አፈዘዛችሁት ፖሊሱን?
አዎ።
ችሎቱ ላይ እሷ መቅረብ ነበረባት። ምን አንቀዥቅዦ እንደወሰዳት ይሄ ነው እኔ እንቆቅልሽ የሆነብኝ።
ይሄው እሱ ነው።
ነግሬዋለሁ።
ይሄው እኮ ችሎቱ ላይ ማስቀራት እኮ።
ነግሬ እንዴት ነው አሁን 3 ሰዓት ሆኖ አሁን ደግሞ ወደዛ የምትሄጂው ስሏት፣ አዎ እንደርሳለን፣ እኛ ባድስ እናውቃለን። ቦታው የተቆፋፈረ ምን ነው ደግሞ እንደምንም አለችና ይሄን መኪና እንደምን ከፍለዋለሁ ብላ የሆነ ነገር ተከራተሩና ልክ ፍርድ ቤቱ ጋር ሲደርሱ አመጣንና ትልቅ መኪና ገጭ አደረግንላቸው።
መዝጊያ
ዝግት አደረግ እችን በሩ ላይ ያዝናት።
ፍርድ ቤት እንዳይደርስ።
አዎ እንዳትገባ እዛ እኮ ደርሳለች። እነኚህ እዛ ናቸው። በቃ ልትረከብ ነው ዛሬ የመጣችው። ይሄንና ግልብጥ አደረግንና ለዛች ነፃ ነች ተባል ደግሞ ለል ብላት መሬቱ ተሳበች።
ተባለ።
የምንሰራው ስራ እኮ መሬቱን አሳምናት።
አሁን ስንት ናችሁ?
88,000። 88,000።
ቆይ ውስጥ ካለው ጋር ነው የምትተባበሩት ወይስ ለብቻ ነው ስራውን የሰራችሁት እናንተ?
ውስጥ ካለው ጋር እንተባበራለን።
ለምንድን ነው ሰውን በሚስጥር እንደዚህ ገንዘቡን የምታስወስዱት?
በቃ እስካላወቁን እኛ ምን ስራችን ምንድን ነው? ስራችን ምንድን ነው? አሁን እቺ እንዴት ሆኖ ነው ምስክሮችን ምንም ያንቺ ለመሆኑ መረጃውን እናጠፋፋ ግድ የለሽም እንዲህ ያለኝ ትላለች። ትሄድና ዛሬ እንዲህ ነው የተባልኩት ግድ የለም የዚህ ቀጠሮ ደግሞ እንዳትሄጂ እንላታለን። እንዳትሄጂ ያልና ቀን ትቀራለች። ሂጂ ያና
ውስጧን እንዳትሄጂ የምትሉት?
ያችኛዋን የፍርድ እንትን ሁለት ሊፈረድባት ቆይቷል እኮ ሊፈረድባት፣ ያው 2 ሳምንት አስራ ነው የወጣችው። እንደገና ትታሰራለች ብለሽ ስትጠብቅ እንዳትሄጂ እዚህ ቀን እንላታለን።
ለዛች ለእሷ ነው የምታግዙ? ስለ እሷ ነው የምታግዙት?
እንዴ ለዛች ነው እንጂ የምናግዘው።
ለእሷ ስለምን አታግዙ?
እንዴ እኛን የሚፈልገን ሰው ነው እንጂ የማንፈልገን ሰው ለምንድን ነው እንትን የምንለው?
እንዴት?
እንዴ በእሷ እንዲስሩ ብለህ ተብለን አይደል እንዴ? እንዲያርጉ ተብለን እኮ ነው።
በቀዳማዊ ኃይለ ሥላሴ ጊዜ የመናፍስትን ክፉ ድርጊት በሰው ላይ በመንፈስ የሚልኩ ሰዎች የሕግ አንቀጽ ነበረ። በዛ መሰረት ይቀጣሉ። አሁን በዚህ በአብዮቱ ዘመን ደግሞ ፍጹም ሰይጣን የለም በሚል መርሆ ውስጥ ስለሆነ ትምህርታችንም እውቀታችንም ይሄ የዲያብሎስን አገዛዝና አሰራር ችሎታ በሁሉም አቅጣጫ በአፍዛ ድንግዝነት ከፍትሁ ጀምሮ እስከ ባለቤትነት ደረጃ እስከ ገንዘቡ ሀብት ድረስ በዲያብሎስ የሚመራውን አካሄድ ሕግ የለውም ብለን እንተዋለን። ይሄ ደግሞ ውርደት ነው በራሱ። ለመናፍስት ለሚጠቀሙና ለሚጎዱ ሰዎች ትልቅ ቦታ ሰጥተናቸዋል። የዲያብሎስን አገዛዝ የሰው ልጆችን ሕይወትና ኑሮ ለሚቀማ ሰይጣን በር ከፍተንለታል። ሙሉ መብት አግኝቷል። ይሄ ደግሞ የኢሉሚናቲ ዘመንና ጊዜ ነው። ይሄ ዲያብሎስን እንዳታቀው አድርገው አድበስብሰው ተጨባጭ እውነታ እቺ በምታያት ዓለም ላይ ብቻ ነው ያለው ነገር፣ ከዛ ውጪ ያለው ነገር ምናባዊና ውሸት ነው ብለው አታለውሃል። ስላታለሉህ በዛ መታለል ውስጥ አንተ ኑሮህን፣ ህይወትን፣ ገንዘብን የሚያቆረቁዝ መንፈስ ግን በአለቅነት ገብቶ ይመራሃል። ተላከው ለምንድን ነው?
ሁሉን ወርቁም ገንዘቡን ይኸው ይጠተው ሄደዋል። ገንዘቡን ይዘው ሊሄዱ ሲሉ አትያዙ። አሁን እነሱም ተጨንቀዋል። እንዴት ግማሽ ሚሊዮን ገንዘብ እጅ ተፍንጅ እዛ ተይዞ ትታችሁ መጣችሁ? እነሱም ግማሾቹ ወደው አይደለም። አሁን ለእነሱም ጉቦ በልታችሁ ነው የሚያሰኝ ይመስልባቸዋል።
ግን እናንተ ናችሁ የምታፈዟቸው።
አዎ።
ዳኛውንም ፖሊሱንም።
አዎ።
ለምን?
እንዴ ይዘው መውጣት ነበረባቸው። ይዘው መጥተው ፖሊስ እጅ ነበር። ልክ ወርቁንም እንዳደረጉት ማድረግ የለባቸው። እነሱ ደግሞ ያንን ትተው እንዲወጡ አደረግን። አሁን አብሮ የገቡ ሰዎች ደግሞ እነኚህ ጉቦ በልተው ነው እንዴት ትተውላት ይወጣሉ? እቺ ደግሞ ብልጥ እኮ ነች። ሁለቱ ሰዎች የህግም ያላቸው ናቸው ያመጣቻቸው እና ትዝብት የገቡት።
ሁሉንም አፈዘዛችሁ።
በቃ ያው ብዙ ነገር።
ተንበርከኩ፣ ተንበርከኩ። እንግዲህ እንዲህ አይነት ዓለም አለ። የገባችሁት ግን በምንድን ነው? በምግብ ነው? በልብስ ነው? ዝም ብሎ በአየር በመላክ ነው?
በአየር በመላክም ገብተናል፣ በምግብም ገብተናል።
አብረውጣ በቃ።
ረፍት ሰጥተናታል።
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
ትሄዳላችሁ አትሄዱ?
እንሄዳለን፣ እንሄዳለን።
ወዴ ነው የምትሄዱት?
እንሄዳለን። አዎ ታውቃለህ፣ ወደምንሄድ ቤታችን ታውቃለህ።
ወዴ ነው የምትሄዱት?
ሲኦል፣ ሲኦል።
እንዲህ የሲኦል መንፈስ ነው። አየህ፣ ወርቅህንም ብርህንም የሚያስረክብ ተመልከት። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በጌታችን በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በጌታችን በኢየሱስ ክርስቶስ ስም።
ይሄው የያዛችሁ ይሄ ነው።
ያዘኝ፣ አቃጠለኝ፣ አቃጠለኝ።
ምን? ምን ያቃጥለው? ያዘው። በጌታችን በኢየሱስ ክርስቶስ ስም፣ በስላሴ ስም ሲኦል እንገባለን።
ጌታችን በኢየሱስ ክርስቶስ ሲኦል እንገባለን።
በቅዱስ ገብርኤል ስም ሲኦል ታስረናል።
ቅዱስ ገብርኤል ስም ሲኦል ታስረናል።
ቶሎ ሰባት ጮ ነው፣ ቶሎ በል። እግዚአብሔር ገስጽ። እንደዚህ በአስማት የሚተዳደሩ ብዙ ሰዎችን ያቀለጡ ከበርቴዎችንና ድሃዎችን ሁሉ ሳይቀር ያላቸውን ጥሪታቸውን የወሰዱና ያመከኑ የዚህ የዲያብሎስ ልጆች በጣም ብዙ ናቸው። ደግሞ ጭርንጫፋቸውና አካሄዳቸው በብዙዎች ዘንድ ከጠቀሜታቸው አንጻር ተወዳጆች ይሆናሉ። በሚጠሏቸው ላይ መስተፋቅር አድርገው በሚመሩ ሰዎች ላይ ሕሊናቸውንና ልቦናቸውን አናውዘው አቅጣጫ ያስለውጣሉ። እንዴት አስፈሪ የሆነ ዘመንና ጊዜ ላይ ነው ያለነው። አይዞሽ እ ቀና በይ። አይዞሽ። የሚገርም ነው። ገንዘብሽ እንዲህ ዝም ብሎ በመንፈስ ሲወሰድ ዝም ብለሽ ነው የምትሰጪው?
እኔ እንጃ በየሁለት ወሩ እመጣለሁ፣ በወር እመጣለሁ። በአንዴ ስመጣ ልጄንም cash ወደ 2000 3000 ወደ 50 60 30 ሺህ የሚሆን ለትኬት አወጣለሁ፣ ለሆቴል አወጣለሁ። ግን ምንም በቃ ምንም መፍትሄ የለውም።
ወርቅሽና ብርሽ ተመለሰ አልተመለሰም? የተወሰደ
አልተመለሰም። መምህር አሁን እኮ እጅ ተቀበይ ተብዬ እኮ ነው የመጣሁት። ሁሉ በቃ እዛ ጠቅላይ ፍርድ ቤትም ሄጄ አቤቱታ አቅርቤያለሁ። ተቀበይ ተብዬ ነው እና እነሱ ማዝነው አዎ ሲሄድ ዳኛው ላይ እኔ አልገባውም በሆነ ረፍዶ ቀረው፣ ግን እነሱ እዛ ነበሩ።
ተቀበልሽ? ያስረፈደሽ እኮ ውስጥሽ የገባው መንፈስ ነው።
ዳኛው ግን በነፃ አድርጓል። አሁን እነሱ ደግሞ ፖሊሶቹ ደግሞ ከሆነ በኋላ ምንድን ነው ይሄ ነገር? አሁንም እኮ ደግሞ ወረቀት ይዛብን ትመጣለች። በቃ ነፃ ተብዬ ላሁናና በሉ ስጡ የተያዘውን በኤግዚቢት የተያዘውን የኔ ንብረትም እንደገና ደግሞ ግማሽ ሚሊዮኑን ወስዳለች፣ ይህንን ደግሞ ትወስዳለች የቀረውን ወርቆቹን እንኳን ሲሉ እነሱ ራሱ ግራ ግብት ብሏቸዋል። በቃ ምንድን ነው የዚች ልጅ ነገር ነው የሚሉት። በቃ ምንድን ነው የዚች ልጅ ነገር? ብር የወጣ ብር ቀላል መስሎት እንዴ?
ምን ያህል ብር ወጣሽ? እንደው
እንዴ በትራንስፖርት አሁን እንደው አንድ ቀን እንኳን ቁጭ ብለን ስናስብ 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 ወደ 50 ምናምን ወደ 50,000 ዩሮ ስለውት እንግዲህ ሲመጡ የሚወጣው ነገር አለ፣ የትኬት አለ፣ የሆቴል አለ፣ የጠበቃ አለ። ጠበቃዎቹ ራሳቸው በቀደም ምን አሉኝ፣ ሴትዮ አሉ የሆነ ነገር በትናብሻለች አለ። ምን ነው በዙሪያሽ ብዙ ነገር በትናለች አለ ጠበቃው። ምን ማለት ነው እለዋለሁ። እኛ ትልልቅ ጉዳይ ነው የምንሰራው፣ የታወቁ ናቸው ደግሞ ጥሩ ሰዎች ናቸው። ትልልቅ ነገር ነው የምንሰራው። መጀመሪያ ስንየው እንዴት በቀን እንዴ ዝርፊያ አለ እንዴ ብለን እንዴትስ ፖሊሶቹ ይሄን ይዘው አልወጡም ብለን በፖሊሶቹ ላይ ማዝነን ነበር። እሱን ሁሉ ጽፈን ለጠቅላይ ሚኒስቴር እንትን ቤትም ሁሉ አስገብተናል። እንዴ እንዴት ቀን በቀን ንጥቅ ያለ እንዴ መረጃ እያለኝ የባንክ book እያለ የወጣበት እያለ እና መጀመሪያ እንደውም እነሱ እሷ ነች እንጂ የካደችው አብረዋት የገቡት አዎ ሄደናል አውጥተናል ምናምን ብለዋል። ቤት ልንገዛላት ነው ቤት ገዛንላት በብሩ ብለዋል። በኋላ እዛ ስትሄዱ ፖሊሶች ጋር ስትደርሱ ካዱ ተባለ። አሁን እኮ የተመሰከረው የእሷ ምስክር ጋር ሁሉ ነገር ተለዋውጧል ነው። አሁን እንግዲህ የሴትዮዋ ምናምን በቃ ሌላ ለእሷ የሚያመቻች ነገር ተደርጎ ነው አሁን እንትን ያልነው። እኔ የገረመኝ አንድ ነገር አሁን ሂጂ ተረከቢ ተብሎ ከመጣ ሁሉ የሚያስፈልገው ቦታ ተረከቢ፣ ጠዋት በጠዋት ሄደሽ ብዬ ልረከብ ነው በቃ የመጣሁት።
ነገሩ ተቀየረ፣
ተቀይሯል። በቃ ተቀይሮ እንደውም እነሱ ሲነግሩ ጥድፍ ጥድፍ ያለ ሆኖ እንደውም ተዘጋጅተው የመጡ ነው የሚመስሉት። ጠዋት
ተጣዳፉ እንዴ ጥድፍድፍ ያለ ነበር፣
ጥድፍድፍ ያለ ነበርና በቃ ወዲያው ወዲያው እንደ ለሷ የሚባለው ነገር ጠቅላላ ያችን ደግፎ ነው የተነበበው።
ከዛ ነጻ ነሽ፣ በቃ ነጻ ለቆሻል ፍርድ ቤቱ ተባለች እና ወዲያው እኔ ወደ
ይሄ ነው እንግዲህ የመናፍስት ዓለም እንደዚህ ነው። የዲያብሎስ አሰራር እንዲህ ነው። ጌታችን ኢየሱስ ክርስቶስ የዚህ ዓለም ገዢ ያለው እዚህ ላይ ነው። እንግዲያውማ ክርስቶስ በተሸለመ ነበረ፣ ለምን ተሰቀለ? እውነትን ከእግዚአብሔር ጋር ካልተረከብናት እውነተኛ አንሆንም። እውነትን ከሃይማኖት መንፈሳዊ ምስጢር ውስጥ ካላገኘናት እውነት ጋር አንደርስም። ስለዚህ እንደዚህ አይነት ዓለም ነው ያለው።
እኮ ይዤ መጥቻለሁ አባ።
ያው መስቀልሽማ
ወስጄ ባርኩልኝ ብዬ ያው ይሄን ይዤ እዚህ አሁን እዛ ቤተ ክህነት እዛ ሄጄ ባርኩልኝ ያልኳቸው ኬት እንደመጣውም ነገርኳቸውና በቃ እችን እንዲባርኩ ነው ብዬ ባረኩልኝ።
የት ነው ያስባረክሽው? አዎ እንግዲህ በይ።
ከዛ ይሄን ሳይገባ ይዤ ሳልሄድ ቀረው ፍርድ ቤት።
ፍርድ ቤት ይዘሽ አልሄድሽም?
አልሄድኩም።
ለምን?
እኔም አልገባሁም። በቃ በሆነ ነገር ሌሊት ስልክ መጣብን። ሌሊት ስልክ ተደወለ።
አዘገየኋት አለ።
ሌሊት ስልክ ተደወለና እዚህ ቦታ ያው ሂጂ ምናምን የሚል።
አዘገየሽ። አንቺም ውስጥ አለ፣ እዛም በመንፈሱ ነው የሚሰሩት። ሁለቱ ተቀናጀ። በይ በርቺ።